ታምናላችሁ? እስኪ እጆቻችሁን አወዛውዙና ይህ ጨለማ ይነጋል በሉ እስኪ። ዳዊት ሲናገር እንደዚህ ይላል፣ አቤቱ አንተ መብራቴ ነህና እግዚአብሔር ጨለማዬ ያበራል። ወደዚህ ነው አገልጋዮች፣ ከበብ አድርገን እናበራለን። ኢየሱስ ጌታ ነው።
አምልኮና ስግደት ክብር ይገባል። እንዳንተ ያለ ስላልተገኘ፣ ስላልተገኘ፣ ፍጥረት ሊያደንቅ ላይተመኘ፣ ላይተመኘ፣ እንዳንተ ያለ ስላልተገኘ፣ ስላልተገኘ፣ ፍጥረት ሊያደንቅ ላይተመኘ፣ ላይተመኘ፣ አቤቱ ውበትህ እጅግ ያስገርማል። የፊትህ ብርሃን ማን አይቶ ይቆማል? አቤቱ ውበትህ እጅግ ያስገርማል። የፊትህ ብርሃን ማን አይቶ ይቆማል? አምልኮ ላይተመኘ እንዳንተ ያለ ስላልተገኘ፣ ስላልተገኘ፣ ዋጋዬን የሚሰጠኝ ወሮታዬ ደሞዜን የሚሰጠኝ ለፈለገኝ እግዚአብሔር አይደለም ወይ የሚያኖረኝ? እኔ ከእሱ በስተቀር ዋጋዬን የሚሰጠኝ ወሮታዬ ደሞዜን የሚሰጠኝ ለፈለገኝ እግዚአብሔር አይደለም ወይ የሚያኖረኝ? እኔ ከእሱ በስተቀር ሌላም የለም። እሱ ጌታዬ ነው። እሱ ንጉሴ ነው። እሱ ወዳጄ ነው። እሱ ጌታዬ ነው። እሱ ጌታዬ ነው። እሱ ንጉሴ ነው። በኋላዬ ሆኜ ቅዱስ መስለው በአደባባይ ላይ ስራ የሰራው ልቤ ለጣሌ በፍቅር ትኩሳት ሰላም ነው የሞላው ብትገቡ ክብር በታች ከዚያም በላይ እኔ አላየሁም እሱን መሳይ፣ እኔ አላየሁም። አብ የከበረው ጌታ እሱ ብቻ ለውበቱማ የለውም ለውበቱማ የለውም። ጌታ ነው፣ ጌታ ነው፣ ጌታ ነው፣ ከሁሉ በላይ፣ ከሁሉ በላይ፣ በሰማይ በምድር የለም የሚታይ፣ የለም የሚታይ።
እዛ ጋር የሚነበብ ጽሑፍ አለ። አቤኔዘር። አሜን። እስካሁን ድረስ ማን ረድቶናል? እስኪ ከኔ ጋር እግዚአብሔር የረዳችሁ በሚገባችሁ ቋንቋ በታላቅ እልልታ በደመቀ ጩኸት ለእግዚአብሔር አምልኮ፣ ስግደት፣ እልልታ ድብልቅልቅ ያለበት ለጌታ ክብር ላገዘን፣ በሕይወት ያኖረን፣ ከሕያዋን ምድር ያልደመሰሰን ጌታ ለዘላለም የተባረከ ይሁን። ትንሽ ነገር እንደቆማችሁ ካልሰለቻችሁ አንድ ነገር ልበልና አንድ ደቂቃ ይበቃኛል። ምክንያቱም ነገር ስለበዛ እውነት አይጨምርም። በእውነተኛ እግዚአብሔር የረዳን፣ በእግዚአብሔር ምሕረት የቆምን የምሕረቱ ውጤት ነን። አይቀጥሉም፣ ይቆማሉ። ዘግተዋል፣ ጠፍተዋል እየተባለ ይኸው አለን ጌታ ይባላል። አመልም ቦታም ቤትም አልቀየርንም ከኢየሱስ። ይገርማል። ዋካታና ግርግር ብዙ የለንም። ምርጥ ኢየሱስ ግን አለን። የምሬን ነው የምነግራችሁ። ይሄ መድረክ ራሱ የታረደበት የናዝሬቱ ኢየሱስ እንጂ የኔም አይደለም፣ የእነዚህ አገልጋዮችም አይደለም። ይቺ ቤተ ክርስቲያን የክርስቶስ ናት። እሱ ነው በደሙ የገዛት፣ በደሙ የዋጃት የጌታ ናት። ቤተ ክርስቲያን የግለሰብ መሆን አትችልም። ስለዚህ በጌታ ፍቅር እለምናችኋለሁ። በጌታ ፍቅር የከሌ church አትበሉ። የክርስቶስ ቤተ ክርስቲያን ቢያንስ ይሄ ጌታን ማቅለል ነው። እንዲህ የምትጠሩ ሰዎች በኢየሱስ ደም ምሕረት ይሁንላችሁ። ምሕረት እኮ እየጸለይኩላችሁ ነው። አሜን አትሉ? ቤተ ክርስቲያን የማን ናት? ማን ነው የሞተላት? ማን ነው በደሙ የዋጃት? ሙሽራዬ ብሎ ያለ ፊት መጨማደድ ክብርትና ንጽሕት ተራ ሰዎች በቤተ ክርስቲያን ውስጥ ስለተገኙ ቤተ ክርስቲያን የቆሸሸች የረከሰች አድርጋችሁ የወረደ አስተሳሰብ የሚኖራችሁ ሰዎች አውጡ። ቤተ ክርስቲያን ሁሌም ንጽሕት፣ ድንግል፣ ቅድስት፣ ምርጥ። የማንም የግለሰብ ድካም ሲደመር ቤተ ክርስቲያን መሆን አይችልም። ቤተ ክርስቲያን ንጽሕት ናት፣ ቅድስት ናት፣ ክብርት ናት። አሜን። የዚህ ቤተ ክርስቲያን ባለቤት ደግሞ ክርስቶስ ነው። አሜን ነው። ተሳስታችሁ የፓስተር ታዴ ብትሉ ከዛሬ ጀምሮ ኃጢአት ይቆጠርባችኋል። የክርስቶስ ናት። እኔ አልሞትኩላትም። ለሞተልኝ ባሪያና ሰራተኛ ነኝ እኔ አለቀ። ገብቷችኋል አይደል? ስለዚህ ይሄ የተጣመመ አስተሳሰብ ከዛሬ ጀምሮ አወጣና ትክክለኛ ካሴት ትከትባችኋል። ይቻላል አይቻልም? ክብር ለኢየሱስ ይሁን። እኛ የክርስቶስ አምባሳደሮችና እንደራሴዎች፣ አፈቀላጤዎች ደግሞ የእግዚአብሔር አፍ ነን። በቃ አለቀ። Enough more። ይሄ ለዚህ በቂ ነው ለኛ። ከዚህ ውጪ ተነካክታችሁ እሳት ነክቶ በሰላም መሄድ የለምና እንዳትነካኩ ነገር ዋ በሉልኝ አጠገባችሁ ያለው ሰው። አሜን።